ከማዳም ፍቃድ ውጪ ሰዎችን ወደ ቤቷ በማስመጣት እቃ መላክ ወይም ደግሞ እቃ ከውጭ መቀበል አሊያም ደግሞ ጠርታችሁ ያለ ማዳም ፍቃድ ገንዘብን መላክ ወደ አገር ቤት ሊሆን ይችላል። ያንን ነገር አቁሙ ስል መልእክቴን አስተላልፋለሁ።
ኦንላይን እቃ ማዘዛቸው ወይም ስትለኝ እኔ ደግሞ በገዛ ገንዘብ ለምከፍለው እሷ ምን አገባት፣ ምን አስጨነቃት፣ ምን አሳሰባት ብዬ ስከለከል በጣም አናዳኝ ነበረ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤቴን ተቀላቀሉ። እንዲሁም ደግሞ ያልደረሳቸው እንዲደርሳቸው like like በማድረግ የበኩላችሁን ተወጡ ማለት ነው። እንግዲህ ከመግቢያ ላይ እንደሰማችሁት የሰዎቻችንን location መላክ ትልቅ risk እንደሚያስወስድ እና ያለነሱ ፍቃድ መላክ ብዙ ነገር ዋጋ እንደሚያስከፍለን የተረዳው ይመስለኛል፣ የተረዳችሁ ይመስለኛል እናንተም። እና ለማንኛውም እስኪ ቪዲዮን አዳምጡትና እንመለሳለን።
አስተላልፋለሁ። Specially እዚህ ሳውዲ አረቢያ ውስጥ ያላችሁ እህቶች ማለት ነው። ያለ ፍቃዷ ነው ይሄንን እምላችሁ። አስፈቅዳችኋት ማዳም ገንዘቤን መላክ እፈልጋለሁ፣ እንደዚህ አይነት ሰው ቤትሽ ድረስ ይመጣል፣ location ሽን ልልክ ነው፣ ፍቃደኛ ነሽ ወይ፣ ትፈቅጅልኛለሽ ወይ ብላችሁ ጠይቃችኋት ከተስማማች ተስማማች፣ ካልተስማማች ግን ይህንን ድርጊታችሁን ማቆም አለባችሁ። ለምን እንደሆነ ልንገራችሁ አንድ ያጋጠመኝን ነገር። አንዲት እህት አንድ ሰው ምን ይላታል፣ ገንዘብሽን እነሱ ጋር ካስቀመጥሽ ይጠፋብሻል፣ ወይም ደግሞ ቀጥታ ወደ ኢትዮጵያ ከላክሽ ሊቀንስብሽ ይችላል። Location ሽን ላኪልኝና እኔ መጥቼ ልውሰድሽ ሲልና አሳምኗት ቤቷ ድረስ በዛ location አማካኝነት መጥቶ ያ ሰው ገንዘቧን ይቀበላታል። ከዛ ማዳም ቤቷ ውስጥ ነው ያለችው ሰራተኛ ሁሉንም ነገር ማወቅ መከታተል ምናምን ትፈልግና ይሄን ያክል ገንዘብ ሰጥቼሽ ነበር ደሞዝሽ የት ነው የምታስቀመጪው የት አለ ብላ ትጠይቃታለች። ያን ሰዓት ላይ ልጅት ጥርስ ግጥጥ አይን ፍጥጥ ይሆናል። ደብቃ ነው የላከችው ብያቸዋለሁ። ከዛ የት አለ አምጪው ልኬዋለሁ። በምን ላክሽ? እንደዚህ እንደዚህ አይነት ሰው መጣ ላኩኝ። በዛ ሴትዮዋ ታብዳለች፣ ትበሳጫለች። ያው ወደ ከፋ ጸብም አልወሰደቻትም። ያን ጊዜ ታልፋታለች። ከዛ በአጋጣሚ ቤት ውስጥ ምን ይጠፋል? ወርቅ ይጠፋል ማለት ነው። የልጅ ወርቅ bracelet ይጠፋል። ከዛ ከላክሹ ገንዘብ ጋር የልጅን ወርቅ አውጥተሽ ሰጥተሻል፣ ከቤቴ ውስጥም እቃ ሌላ ሌላም ጠፍቶ ሊሆን ይችላል ብላ ሴትዮዋ ታብዳለች ማለት ነው። ልጅት ብትጠየቅ አልወሰድኩም አላየውም ትላለች። ከዛ ከብዙ ጭቅጭቅ በኋላ ከብዙ ጸብ በኋላ ያንን ወርቅ ሶፋ ስር ወድቆ ይገኛል ማለት ነው። እና ያ ወርቅ ምናልባት ባይገኝ ይህች ልጅ በወንጀል ተከሳ እዚህ ሀገር 1,000ም የሰረቀ 1 ሚሊዮንም የሰረቀ አንድ ነው። ያው ስርግ ስርግ ነው ማለት ስርቆት ስርቆት ነው፣ ስሩቅ ስሩቅ ነው። እና ጥንቃቄ አድርጎ ወደ ሰዎች ቤት አታምጡ። ሰው የምታመጡ ደግሞ ከሆነ ጠይቋቸው። እነዛ ሰዎች የሚጀነጅኗችሁ እኔ በሐላል በግልጽ ስነግራችሁ ማለት ነው ለእናንተ አስቦ አይደለም። ከዛ ከእናንተ ብር ላይ እኔ ሀቁን ስነግራችሁ እንዴት ነው ከ1,000 ብር ላይ 1,000 እና 2,000 ብር ስለሚያገኙበት ነው። ማንም ሰው ቢዝነሱን ነው። እኔ ልንገርሽ ከዚህ በፊት ማቀው ነው ስለ ስራውም ማለት ነው። ስትቀበይ፣ ስትሸጪ፣ ስታዟዙሪ የምታገኘው ጥቅም አለ። ጀንጅኗችሁ መጥተው የሚወስዱት ለእናንተ ስለሚያስቡላችሁ አይደለም። ለእናንተ ካሰቡላችሁ በሐላል ማዳምን ጠይቀሽ ሂደሽ ተዋውቀውልሽ ወይም ደግሞ አስፈቅደውልሽ መጥተው ከእሷ ይቀበሉ፣ አለበለዚያ ደግሞ ኃላፊነቱን ወስደው አሳውቀሻቸው መጥተው ይቀበሉ እንጂ ይሄ በድብቅ የሚያደርጉት ነገር እነሱ ሲም ካርዳቸውን ሊጥሉ ምን ሊሉ ይችላሉ፣ ዳግም ላይ ይገኙ ይችላሉ። በውጭም የሚሰሩም አሉ ያለ ወረቀት ምናምን ያለ ህጋዊ ሆነው የሚሰሩ። ቤቷ ውስጥ የሆነ ነገር የጠፋ ቀን እንደዚህ የምትያዥ የምትታነቂ አንቺ ነሽ። በዛ ላይ ደግሞ ወንጀል ነው። የሰዎችን location የቤታቸውን አድራሻ ያለነሱ ፍቃድ መስጠት ወንጀል ነው። እነዛ ሰዎች ስለሚጠቅሙሽ ለአንቺ አስቦ አይደለም፣ እንዳልኩሽ ቢዝነሳቸውን ስለሆነ ጥንቃቄ አድርጊ። አንድ እሱ ነው። በሁለተኛ ደረጃ ደግሞ like እንዴት ነው ያለ ፕሮግራምሽ አንዳንድ ጊዜ በሚያሳፍሩሽ ሰዓት ወይም ደግሞ ግጭቶች፣ ጸቦች ምናምን ከማዳም ጋር በሚፈጠር ሰዓት ነይ ጥፊ ይሉሻል፣ ከኤርፖርት ላስመልጥሽ ይሉሻል፣ ከዛ ቤት ላስጠፋሽ ይሉሻል። እመኚኝ ስለሚወዱሽ ስለሚፈልጉሽ ለአንቺ አስበው አይደለም። ሴት ከሆነች የምታስጠፋሽ ቤት ክራዩን እንድትሞይ የእናቷን ሽሮ የእናቷን እንደዚህ አንድ እንጀራ ባንቺ ላብ ባንቺ ስራ በአንቺ ገንዘብ ቤተሰቦቿን ማስተዳደር ስለምትፈልግ ወይም ደግሞ እዚህ በአረብ ሀገር ውስጥ ልስራ ብላ ወጥታ ተነስታ በዚና ኬትም ትደቅልና ባንቺ ላብ ባንቺ ገንዘብ ቁጭ ብላ ቤት ክራይዋን ልጇን እያሳደገች የትምህርት ቤት እየከፈለች ባንቺ ብር መተዳደር ስለምትፈልግ እንደምንም አድርጋ ጀንጅና ታስወጣሻለች። ለምን? አንቺ ገንዘብ ስለሆንሽ፣ ቢዝነስ ስለሆንሽ ስታስገባሽ እነሱ ማለት እንትኖች ናቸው። እነዚህ ውጭ ያሉ እህቶች ወንድሞች መጋዝ ታውቂያለሽ፣ ሲሄድም እንደዚህ የሚገዘግዝ ሲመለስም እንደዚህ የሚገዘግዝ ነው። ስታስጠፋሽ የመሽዋሬ ምናምን ብላ ትቀበልሻለች፣ ትበላሻለች። በዛ ላይ ደግሞ ቤቷ ስትቀመጪ የቤት ክራይ አለ፣ የምግብ የምን እየተባለ share ይባላል። በዛ ላይ ደግሞ እንደዚህ በ إيجار እየወሰደች ምናልባት ልታሰራሽ ትችላለች፣ በኮንትራት ልታስገባሽ ትችላለች፣ ኮሚሽን ትቀበልብሻለች። ሺ ምናምን ብር ቢሆን እዛ የምታስቀጥረሽ 2000 ብር ምናምን አድርጋ የቀረውን በአንቺ ልትበላ ነው። ወታ መሸፈጥ፣ መጥረግ፣ መወልወል፣ መስራት፣ ማጽዳት አትፈልግም። በላቧ መተዳደር አትፈልግም። ሴቷ አንቺን ሽጣሽ በአንቺ መብላት ስለምትፈልግ risk እንደሆነ እያወቀች ታስጠፋሻለች ሴቷ እህትሽ። ወንዱ ደግሞ የማዳም ቤት የማዳም ቤቶችን ወይም ደግሞ የባባን ምናምን ግመል ከሚጠብቅ ወይም ፍየል ከሚያግድ ቁጭ ብሎ ሚስቴ በሚል ሰበብ በአንቺ ላብ በአንቺ ጉልበት እንድታስተዳድሪው ወይም ደግሞ በአንቺ ላብ መብላት ስለሚፈልግ ነው። ለአንቺ ስላሰቡልሽ አይደለም። ስለዚህ አንቺ ብልህ smart መሆን አለብሽ። እኔ እመኚኝ ብዙዎች አሉ፣ አብረን እንስራ፣ ከኤርፖርት የሚወጡትን አስጠፊልን ወይ የከፋቸውን አገናኝን፣ ይቀመጡ፣ ቤት እንከራይና ኑራቸው ይስሩ፣ እንደ part time ምናምን በ share ገንዘብ እናግኝ የሚሉኝ አሉ ብዙዎች ማለት ነው። አልደግፍምም። ሲያደርጉም ካየሁኝ ምናልባት ላስጠይቃቸው ሁሉ እችላለሁ። ለምን? ዱዳዋ አንቺ ስለምታሳዝኝኝ፣ ምስኪኗ የዋኋ ከገጠር የመጣሽው ምንም የማታውቂዋ እንደ ነዱሽ የምትነጂው አንቺ ስለምታሳዝኝኝ እንኳን አይደለም ልተባበር ይቅርና እውነተኛ የሆነ ማስረጃ ኑሮኝ ምንም የማታውቅን ሲያስጠፋ ያየውን ሰው ሀታ በህግ እንዲጠየቅ እፈልጋለሁ። ለምን? ስለማይጠቅሟችሁ ነው። መጨረሻ ላይ የሆነ ነገር በሆንሽ ሰዓት፣ በከፋሽ ሰዓት፣ በተቸገርሽ ሰዓት፣ በአቃተሽ ሰዓት፣ ዋስ ሁኚልኝ ባልሻት ሰዓት እመኚኝ አትመጣልሽም። አንድ እንደው ኢቃማ እንኳን ካላት ኢቃማዋን አስይዛ ዋስ ሆና ከዛ አታስወጣሽም። ዝም ነው የምትልሽ። ሻንጣ እንኳን ወስዳ አታቃብልሽም፣ ፓድ አታቃብልሽም። ለምን? እንዳትጠየቅ ስለምትፈልግ። ኃላፊነቱን ጥግ ድረስ የማይወስድ ሰው፣ ባንቺ ላብ ባንቺ ጉልበት መብላት የሚፈልግ ሰው ለምንድን ነው እሱን አምነሽ የምትጠፊው? ወንድም ይሁን ሴትም ማለት ነው። ሂጂና በየአረብ ሀገር millions፣ በሺዎች አይደለም የምነግርሽ፣ millions ኦች በየእስር ቤት ውስጥ አሉ። ፌስታል ለብሰው እከኮሯቸው ቅማል ቅጫም ጸጉራቸውን ጨርሷቸው ሰውነታቸው ተበላሽቶ በጣም ብዙ እህት ወንድሞች ማስፈታት ያልቻሉ አሉ። በዚህ አጋጣሚ ፍትህ ሳዑዲ አረቢያ ውስጥ ለሚሰቃዩ ውድ እህት ወንድሞቼ። እና ያንን እጣ ፋንታ እንዲደርስብሽ ነው የምትፈርድብሽ፣ የምታስጠፋሽ ስለምትፈልግሽ አይደለም። እመኚኝ፣ እኔ አንቺን ስለምፈልግሽ ከአንቺ ምንም አይነት ጥቅም ስለማልፈልግ እስከ ጥግ ድረስ መብትሽን አስከብርልሻለሁ። ከተራብሽ ምግብ አስጠይቅልሻለሁ፣ ምግብ አሰጥሻለሁ። የደሞዝ ችግር ካለብሽ፣ የጤና ችግር ካለብሽ፣ የመኝታ የእንቅልፍ፣ ጾታዊ ትንኮሳ ሊያደርስብሽ የሚፈልግ ሰው ካለ ጥግ ድረስ ተከራክሬ መብትሽን አስከብራለሁ። ቃል ለምድር ቃል ለሰማይ። እኔ ጋር መተሽ ሳትፈልጊ አትሳፈሪያትም። ግን እኔ ጋር ሳያደርሱሽ مكتب العمل አስወስደውሽ ከሆነ፣ ከዛ قرار አስወጥተውብሽ ከሆነ ያንን ምንም ላደርግ የምችለው ነገር ስለሌለ መሄድ ካለብሽ ቀጥ ብለሽ ርስቅሽ እዚህ ጋር ነው ከተባለ ቀጥ ብለሽ ኢትዮጵያ እንድትገቢ ነው የምፈልገው። ሀታ ለሹፌሩ እንኳን ውስጥ አስገባና እህቴን አድርስልኝ ነው ምለው። ለምን? ከጥቅምሽ ጉዳትሽ ስለሚያመዝን ማለት ነው። ከምትጠቀሚበት የምትጎጅበት ስለሚበልጥ እዛ ሄደሽ ቤተሰብሽ ከያቺ ምስኪን እናት ጋር ቂጣ በጎመንሽንም ቆጮ በጎመንሽንም ቆሎሽንም ቆርጥመሽ ብይ። ያንቺ ርዝቅ ወዳለበት ደግሞ process ሽን ጀምረሽ በህጋዊ መልኩ legal ሁነሽ እንድትሄጅ እፈልጋለሁ እንጂ illegal ሁነሽ የትም አገር ላይ እንድትኖሪ አልፈልግም። ምክንያቱም ከባድ ስለሆነ ህጉ ይቀያየራል። በተለይ ሳውዲ ውስጥ የማይመከር ነው። በጣም ብዙ እየገቡ ነው። በጣም ብዙ እየወጡ እየጠፉ ነው። የሆነ ቀን ደግሞ ህጉ የተቀየረ ቀን ዋስ ሆኖሽ ፓድ የሚያቃብልሽ የለም። የእናትሽ ልጅ እህትሽ ስለምትፈራ መታ ልታቃብልሽ አትችልም። ስለዚህ ይህንን ሁሉ መከራ ውስጥ ሆነሽ ዋስ የሚሆንሽ አንድ ሰው በሌለበት አገር ላይ፣ እናት አባት በሌለበት አገር ላይ for what ነው የሚጠፋው።
እመኝኝ፣ የምታስጠፋሽ ስለምታስብልሽ አይደለም። ቁጭ ብላ በአንቺ ላብ መተዳደር ስለምትፈልግ ነው። የሚያስጠፋሽ ስለሚፈልግሽ አይደለም። ATM ኡ ስለሆንሽ ነው። እዚህ ጋ አንቺ አለሽ፣ እዛ ጋ ያቺ አለሽ። ለዛ አንቺ ንቂና ማንም እንዲነዳሽ አትፍቀጂለት። ስለዚህ በህጋዊ አይነት መልኩ ኑሩ። ማዳሞች ቤት ሰዎችን አታምጡ። እንደገና ደግሞ አትጥፉ። ኑ ሲሏችሁ ስለሚፈልጓችሁ አይደለም። እመኑኝ፣ ይሄንን ነገር የሚያደርጉት ለራሳቸው ሲሉ ነው። ወዳችኋለሁ፣ አከብራችኋለሁ። ትዕግስተኛ ሁኑ፣ ያልፋል። ህጋዊ ሆነሽ ቢከፋሽ እንኳን አስገድደሽ ተያይዘሽ መብትሽን አስከብረሽ ሀገርሽ ትሄጃለሽ። ብልህ ከሆንሽ እዚህ ቢያክትሽ ኢትዮጵያ።
ቪዲዮን እንግዲህ እንዳዳመጣችሁት ነበር እና የሰዎችን location ያለ አግባቡ ያለ ፈቃድ መላክ ትልቅ ችግር እንደሚያስከትልብን፣ ከዛም ከዛም አልፎ ደግሞ ሰረቁ በሚል ባልነካነው ሰበብ እዚህ ሀገር የፍትህ ህግ ነው፣ የሸሪዓ ህግ ነው እና 1 ብርም ሰረቂ 1 ሚሊዮንም ሰረቂ ማለት ባትሰርቂም ከተወነጀልሽ እና ከተረጋገጠ ያው ጠፍቶብኛል ብላ ግግም ካለች ህግም ሁሉ ነገርም ወደ እሷ ነው እና የሚዞረው። ማረጋገጫ ላይኖርሽ ይችላል። ከቋንቋም አንጻር ከሙሉ ማስረጃ ላይኖር ይችላል እና በዛን ቅጽበት ባልሰራነው ስራ ብዙ ዋጋ የምንከፍልበት ሁኔታ ይፈጠራል። እዚህ ሀገር ታውቃላችሁ የሰረቀ እጅ እንደሚቆረጥ ማለት ነው። እና ጥንቃቄ አድርጎ ለማለት ፈልጋለሁ። እኔ የሆነ ሰዓት እንደዚህ እቃ order አድርጌ ሳልናገር ማለት ነው ሳታውቅ እና በአጋጣሚ ስራ በሄደችበት ይመጣል ብዬ እያሰብኩ እያለ እቤት ተቀምጣ መጣ። እኔም በድፍረት ወርጄ ቅጭቋ ብዬ ተቀብዬ ቀይን ይዤ መጣሁ እላችኋለሁ። ከዛ ምንድን ነው ብላ ክፍል የመጣች አበደች፣ ቀወሰች፣ የምታረገኝ ነገር ጠፋት። በቃ አቺም አንቺ እኔ በእኔ ቁጥጥር ስር ነሽ፣ ምንም ነገር ማድረግ አትችይም። መቀበል ከፈለሽም ደግሞ በር ላይ ያመጣልሻል፣ ለምን ታች ወረድሽ አለች። ከዛ ቆየችና ደግሞ ምሳ እየበላች ነበር። ደግሞ ና ያለችኝ ሄድኩኝ። የጠለብሽበትን application አሳይኝ አለችኝ። አሳየዋት። ይህን application እኛ አናውቀውም አለች። እሺ ይቅርታ፣ ሌላ ምን ይባላል? በቃ የምትለኝ ቀወሰች፣ አበደች እላችኋለሁ። እኔም አያርመኝም። በሌለችበት ደግሞ ተደብቅ የሆነ ቀን ካሜራ እንትን speaker እና speaker mic ማለቴ mic እና light አዘዝኩ ማለት ነው። ተጣጣፊዋን ትንሿ light እና mic አዘዝኩኝ። በሌለችበት ስራ በሄደችበት መጣልኝ። ስቀበል እንዴት እንደሆንኩኝ አትጠይቁኝ። ቤት ድረስ መጣ። ግን ቶሎ እስኪሄድልኝ እንዴት አባቴ እንደቸኮልኩ ማለት ነው። እቃው እንኳን መጡ በቃ ውስጤ ልቤ እየመታ ምናምን ባለበት ቅጽበት ብቻ አልሐምዱሊላህ ጥንቃቄ አድርጎ ለማለት ያክል ነው። ላይፈቅዱልን ይችላል። አሁን ላይ ባለንበት ግን ኮንትራት ልንጨርስ አካባቢ ብንጠይቃቸው ይፈቅዳሉ። እቃ አንዳንድ ነገር ማዘዝ ስለምንፈልግ ምናምን ብንላቸው ይፈቅዱ ይመስለኛል። ካልፈቀዱም ደግሞ ሱቅ ይዘዋቸው ይሄዳሉ ማለት ነው። እና ጥንቃቄ አድርጉ። ያለ እነሱ ፍቃድ ምንም አይነት ነገር order ማታድርጉ። ብራችሁንም ቢሆን አሁን በ account ሆኗል። ብር ወደሚልከው ሰው ወደ account ኡ መላክ ትችላላችሁ። ነገሩ ሁሉ ነገር ቀለል ብሏል እና እንደተማረ ሰው እንደ ዘመኑ እናስብ፣ ራሳችን አደጋ ላይ አንጣል ለማለት እፈልጋለሁ። በመጨረሻም እንግዲህ ቤቴን subscribe በማድረግ ተቀላቅላችሁ ቪዲዮን አበቃን። ሰላም ሁኑልኝ። እወዳችኋለሁ።